እንደምን ዋላችሁ ተመልካቾቼ። ዛሬ ደግሞ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ዛሬም እንደተለመደው እንደባለፈው ቪዲዮ ብቻዬን ነው የመጣሁት፣ ምክንያቱም የባህላዊ ምግብ አይደለም ይዤ የቀረብኩት። እንግዲህ በጾም ወቅት ጥብስን የሚተካ ነገር፣ ስጋን ተክቶ ጥብስ ሰርተን እንዴት እንመገባለን የሚለውን ነው ዛሬ። የእንጉዳይ ጥብስ ነው። እንግዲህ ተከታተሉ። እንጉዳዩ በደንብ ታጥቦ እግር አለው እዚህ ውስጥ። ያንን እግር ከቆረጣችሁ በኋላ ጥሩ አድርጋችሁ አጥባችሁ በማጥለያ፣ በፓስታ ማጥለያ ታቆዩታላችሁ። ከዛ ተመሳሳይ አከታተፍ ትከትፉታላችሁ። ያው ጊዜያችንን እንዳይወስድ የምጠብሰውን እንጉዳይ ሁሉንም ከትፌዋለሁኝ። ለእናንተ ለማሳየት ግን እንዴት አድርገን እንከትፋለን የሚለውን እነኝህን ሁለቱን አስቀምጬ እየጠበቅኳችሁ ነበረ። በዚህ መልኩ ከትፈን እናዘጋጃለን ማለት ነው። ይሄንን ካዘጋጀን በኋላ እሳታችንን እናሞቃለን። ዛሬ የምሰራው በ camping gas ነው። በደንብ ኃይለኛ እሳት ስላለው፣ ጥሩ ሙቀት ስላለው ማለት ነው። ይህን እንደምትመለከቱት እኔ የገዛሁት ከአልዲ ሱፐር ማርኬት ነው። እናንተም ልታገኙ ትችላላችሁ። እዚህ ጋር vegan ይላል። ይሄ ምልክት ያላቸው ማንኛውም product ኦች ሁሉም ጾም የሌላቸው ምግቦች ናቸው። ጾመኛ ለሆነ ሰው ማለት ነው። ይሄ የአትክልት fat የምንለው ወይም ቅባት የምንለው ነው። ለሚጠባበሱ ነገሮች በጣም ቆንጆ ነው ማለት ነው። ሳታበዙ መጠቀም ትችላላችሁ። መጀመሪያ እሱን አደርጋለሁኝ። ከከፈታችሁት በኋላ ፍሪጅ ውስጥ እንድትጠቀሙት ነው፣ እንድታስቀምጡት ነው የሚናገረው። እንደምትመለከቱት በጣም በፍጥነት ነው እሳቱ የሚግለው። ሽንኩርቱን ነው መጀመሪያ የምጨምረው፣ ቀይ ሽንኩርት። ሽንኩርታችንን እንደዚህ አድርገን እናበስላለን። ትንሽ ሽንኩርቱ በሰል ማለት አለበት፣ ምክንያቱም እንጉዳይ ቶሎ የመብሰል ባህሪ ስላለው መጀመሪያ ሽንኩርቱ በሰል ማለት አለበት። በነገራችን ላይ ይሄ Fett በጣም ቆንጆ ነው፣ taste ኡ ይጣፍጣል። በተለይ ለጥብስ ነገሮች በጣም ጣፋጭ ነው። እኔ በፍስክ ሰዓትም እጠቀምበታለሁ። ቆንጆ ነው። ከአትክልት የሚሰራ ነው። ጥሩ ነው። ቃሪያ ይኖረኛል። ነጭ ሽንኩርት እጠቀማለሁ። ዝንጅብል የተፈጨ እጠቀማለሁ። Fresh ም ካላችሁ ጥሩ ነው። Fresh ዝንጅብል መጠቀም ትችላላችሁ። ነጭ ሽንኩርት መጠቀም ትችላላችሁ። ጣዕም የምትፈልጉትን ነገር ማድረግ ይቻላል። ማለት ሁሉም ሰው የራሱ የሆነ taste ስላለው፣ ፍላጎት ስላለው፣ የምንወዳቸው ማንወዳቸው ቅመሞች ስላሉ የምንፈልገውን ነገር መጠቀም እንችላለን። አሁን እንጉዳዩን አስገባለሁ ማለት ነው። እንደዚህ እንደምትመለከቱት አሁን ስገለብጠው እንጉዳዩ በጣም መጥበሻውን ሞልቶት ነበረ። አሁን እየበሰለ ስለሆነ እንዴት አድርጎ ሙሽሽ እንዳለ እያያችሁት ነው። ውሃም አለው የራሱ። እንደዚህ ሲሆን ባሮውን እጨምረዋለሁ ማለት ነው። እስካሁን ድረስ ምንም ጨውም አልጨመርኩም ወይም ቅመማ ቅመም ነገር አላደረኩም። ባሮውን ከጨመርኩ በኋላ ነጭ ሽንኩርትና ዝንጅብል አደርጋለሁ ማለት ነው። ነጭ ሽንኩርት እንደዚህ ፈጭቼ ያዘጋጀሁት ነው። ፍሪጅ ውስጥ አድርጋችሁ መጠቀም ትችላላችሁ። ጊዜ ካላችሁ ደግሞ ወዲያው ፈጭታችሁ መጠቀም ይቻላል። እኔ ቶሎ ቶሎ ምግብ ስለምሰራ ስለማይቆይ ነው እንደዚህ እየፈጨሁ ማስቀምጠው። ዝንጅብል ደግሞ በዱቄት መልክ እንደዚህ የተዘጋጃለን ደርቆ፣ እሱን በትንሹ እጠቀማለሁ ማለት ነው።
ኮረሪማ መጨመር እችላለሁኝ። ኮረሪማ የጣዕም ያው የሀበሻ ምግብ አይነት ጣዕም እንዲኖረው ያደርጋል። ለ taste ነው የምንጠቀምበት። እስካሁን ድረስ ጨው አልተጨመረም። ጨው በባህሪው የምግብን የማለስለስን ባህሪ ስላለው ጨው ሲገባበት በጣም እንጉዳዩ እንዳይሞት ማለት ነው። እስካሁን ጨው ያልጨመርኩት። ስለዚህ አሁን ግን ጨው መጨመር እችላለሁ ማለት ነው። ጨው በራሳችሁ taste በምትፈልጉት መጨመር ይቻላል። እየቀመሳችሁ ማስተካከል ትችላላችሁ። አንድ ጊዜ የግድ መጨመር አይኖርባችሁም። ቁንዶ በርበሬ ሁልጊዜም ለጥብሳ ጥብስ ነገሮች በጣም ወሳኝ ነው። የመጨረሻው stage ላይ ስለሆነ ያለነው አሁን ቁንዶ በርበሬ በደንብ እናደርግበታለን። አሁን ካላችሁ እንደዚህ እርጥብ ሮዝሜሪ የመጥበሻ ቅጠል ታደርጉበታላችሁ። ውሃው እንዲመጥ የምትፈልጉ ከሆነ እስከ መጨረሻው ውሃው እስኪደርቅ ድረስ በደንብ አድርጋችሁ መጥበስ ትችላላችሁ። እኔ ግን እርጥበት እንዲኖረው ስለምፈልግ ውሃው እስኪደርቅ ድረስ እንትን አላረገውም፣ አላበስለውም። ምክንያቱም already እንጉዳዩ በስሏል። ቃሪያዬን እጨምራለሁ። እንግዲህ አሁን ቃሪያውንም ጨምረን የመጥበሻ ቅጠሉንም አድርገን፣ ደረቅም መጥበሻ ቅጠል ሊሆን ይችላል፣ ከሌላችሁ ምንም ማድረግ አይቻልም። እንግዲህ የዛሬ ጥብሳችን ይህንን ይመስላል። ጨርሰናል። የምንፈልገው በዳቦም ሊሆን ይችላል፣ ከፈለግን በእንጀራም ሊሆን ይችላል፣ መመገብ እንችላለን ማለት ነው። ቀምሳችሁት አዘጋጅታችሁ ቤት ሰርታችሁ ተመግባችሁ እርግጠኛ ነኝ እኔ በጣም ጣፍጦኝ በልቼው ነው ለእናንተ ያዘጋጀሁላችሁ። እንደገና በድጋሚ ብዙ ጊዜ ሰርቼዋለሁ። በጣም የምወደው ምግብ ነው። ለጤናም ተስማሚ ነው። ፈጣን ነው። ከጊዜም አንጻር ስንመለከተው በጣም በቀላል ደቂቃ የሚደርስ ምግብ ነው። ሰርታችሁ ተመግባችሁ አስተያየት እንደምትሰጡ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እንገናኛለን። Like፣ subscribe፣ share እንዳንረሳ። በሚቀጥለው ቪዲዮ እንገናኛለን። ሰላም ሁኑ።